ሰላም አለይኩም ወራህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እንዴት ናችሁ? አሞቱ ክንችን ቪዲዮ ዛሬ ገና ሹፍ የምታረገው subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ደወል ምልክቷን አንድ ጫን በማድረግ እኔ የምለቃቸው ቪዲዮዎች ሁሉ ጊዜ ያመልጣችሁ ማለት ነው። ኢንሻአላህ በቅርብ ጊዜ አሪፍ አሪፍ ነገሮችን ለመስራት ያው አስቤያለሁ። ኢንሻአላህ በአላህ ፍቃድ ያው ሁሉም ነገር ማለት ነው። አላህ በሰላም ለሀገራችን ያብቃን ሁላችንም። ያው በቅርብ ኢንሻአላህ በአላህ ፍቃድ ወደ ሀገር መሄጃ አይቀርምና እና ብዙ ነገር አዘጋጅቻለሁ ኢንሻአላህ በአላህ ፍቃድ። እስከዛ ከኔ ጋር የሆናችሁም አመሰግናችኋለሁ። Share like እያደረጋችሁ የምትበረታቱኝ የሚሰጡኝ አስተያየት ሁላችሁም አመሰግናችኋለሁ ማለት ነው። እና ዛሬ ባጭሩ ይዤ የመጣሁት በጣም ለሁላችንም አስተማሪ በጣም አስተዋይ የሆነ ታሪክ ነው። ያነበባችሁት የሰማችሁት ልትኖሩ ትችላላችሁ። ያው ያልሰማ እንዲሰማ ሁሉም ቦታ share share አድርጉ ይሄን ታሪክ ማለት ነው። በጣም ልብን የሚነካ ታሪክ ነው እና ሁሉም እንዲሰማ ሁሉም ቦታ share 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 አድርጉ ይሏቸዋለሁ። እና ታሪኩ ምንድነው? ባልና ሚስት አዲስ የተጋቡ ባልና ሚስት ነበሩና ከዛ በፍቅር በጣም ነው የሚወዳት፣ በጣም ነው የሚዋደዱት። እየኖሩ እየኖሩ ሚስትዮ አረገዘች። ከዛ በኋላ ካረገዘች በኋላ ወሊድ ጊዜ ደረሰ። ወሊድ ጊዜ ሲደርስ ልትወልድ ሆስፒታል ሄደች። ሆስፒታል ሄዳ በኦፕሬሽን ወለደች። በኦፕሬሽን በሰላም ተገላገለችና ለራሷ አረፈች። ለራሷ ካረፈች ልጁ ደህና ነው፣ ልጁ ተረፈ ማለት ነው። እሷ ልጁን ከተገላገለች በኋላ አረፈች እና ከዛ አባትዮ በጣም አዘነ። አባትዮ በጣም አዘነ። ምን እንደሚያደርግ አያውቅም። ህፃን እንዴት ማሳደግ እንዳለበት አያውቅም። በጣም አዘነ፣ በጣም ማለት ነው። ከዛ አሰበና ለአክስቱ ለመስጠት ወሰነ። ህፃኑን ለአክስቱ ለመስጠት ወሰነና ለአክስቱ ህፃኑን ሰጠ። ህፃን ልጅ ማለት ነው እንደተወለደ። ከዛ አክስቱም አንከባክባ ለፍታ አሳደገች ህፃኑን እስከ 4 አመት ሆነ። ባልየውም በጣም በአዘን በጣም በጣም ሀዘን ውስጥ አሳለፈ 4 አመታትን። 4 አመታትን በሀዘን ካሳለፈ በኋላ አንድ ሌላ ሚስት ያገባል። ከ4 አመት በኋላ ማለት ነው። ሚስትዮ ከሞተች በኋላ ከ4 አመት በኋላ አንድ ሚስት ያገባል። አንድ ሚስት ካገባ በኋላ በቃው ሚስት አግብቻለሁና ልጄን እዚህ ጋር አንከባክባለሁ ራሴ በማለት ሚስት ካገባ በኋላ ከአክስቱ ጋር ያ ልጁን ያመጣል። ልጁ 4 አመት ሆኖታል ማለት ነው። እና ካመጣ በኋላ አንድ ላይ እየኖሩ እየኖሩ የሱ ምስትዮ አዲስ ያገባ ምስትዮ በጣም ልትበድለው ነበር። በጣም ትበድለዋለች። ልጆች ከራሷ ልጆች ጋር አብራ እኩል አታየውም። በጣም ትለየዋለች። ለልጆቿ ግል ነው አንከባክባ ነው የምትሰጠው። ለሱ ዝም ብሎ ነበር። እንደዛ ነበር ኑሮ እየኖሩ እሷም ወለደች፣ የልጅ እናት ሆነች። እሷም ወለደች። ግን ያ ልጁን የቅድመ ምስትዮ ልጁን ከልጆቿ ጋር እኩል አታየውም በፍጹም ማለት ነው። ቅድሚያ ለልጆቿ ነው። ለዚህ ምንም ጣጣ የላትም። አንድ ጉርሻ ዳቦ ምናምን እጁ ላይ የምታደርገው ትበድለዋለች ነበር። ባልየውም ይቆጣል። ምን ይላል? ምንም አላደረኩም ትላለች። ባልየው ብዙ ጊዜ ቤት ውስጥ አይኖርም፣ ስራ ይሄዳል ማለት ነው። እና ከለታት አንድ ቀን እንግዳ ይመጣል ወደ ቤቷ። እንግዳ ሲመጣ እንግዳን ለመቀበል ያው ብዙ ነገር አዘጋጅታለች። ጣፋጭ ምግቦችን እንደዛም አዘጋጅታ ነበር። እና ያ ልጁ ሄዶ ያ በዛ ምግብ ውስጥ እጅ ሲጨምር ትመታው ነበር። አትንካ እንግዳ ነው ብላ። ከዛ መታው፣ እጁን ጎትታ ወደ ውጭ አወጣችው ህፃኑ ማለት ነው። የ4 አመት ጨቅላ ወደ ውጭ አውጥታ በረንዳ ላይ አስቀመጠች። እንግዳ መጥቶ እስኪሄድ ድረስ ከዚች ንቅንቅ እንዳትል፣ እንግዳ አጠገብ እንዳትሄድ ብላ ወደ በረንዳ አውጥታ በረንዳ አስቀመጠች። አንድ ግማሽ ዳቦ በእጁ ልጁ እዛ በረንዳ ላይ ሆኖ ዳቦውንም ትንሽ ትንሽ እንዲህ እየበላ ዳቦውንም እንዲህ እንዳያዛ ዳቦውን እንዲህ ይዞ በረንዳ ላይ ቁጭ እንዳለ ማታ ሌሊት በጣም በጣም ብርድ ነበረና ማታ እንግዳውም ሄደ። እቺ ምስትዮ ህፃኑን ረሳች። ያ በረንዳ ላይ ያስቀመጠችው ልጁን ረሳች። ልጆቿን ሰብስባ አስተካክላ ቤት አስገብታ ማታ በጣም መሻ። ባልየው ከስራ አልመጣም ነበር። ከዛ እንግዳ ከሄደ በኋላ በቃ ሁሉም ነገር በሮችን ዘጋግታ ምን ብላ ጨራርሳ ወደ ክላሷ ሄደች፣ ተኛች። ልጆቿን አስገብታ አብልታ አስተኝታ ለራሷም ተኛች።
ያ በረንዳ ላይ ያስቀመጠችውን ህፃኑን ረሳች ማለት ነው። ከዛ ተኝታ እያለ ባልዮ ከስራ መጣ፣ አንኳኳ። ባልዮ ሲመጣ ገባ። እንደገባ ጠይቋታል። ልጁ የት ነው አላት። ልጆች ተኝቷል፣ ሁሉም ልጆች ተኝቷል አለችው። ረሳችው ማለት ነው። ያን ልጅ በረንዳ ላይ እንዳስቀመጠችው ረሳችው። ልጁ እንደተቀመጠበት እዛው ነው ያለ። እዛ በሞትና በህይወትና በሞት መካከል ነው ያለ። ብርዱ በጣም ይበርዳል፣ በጣም ይበርዳል ነበር ታሪኩን እንዳነበብኩት ማለት ነው። እዛ በብርዱ ልጁ በህይወትና በሞት መካከል ነው ያለ ማለት ነው። እና አላወቀችም፣ ረስተዋለች። አባትዮም ሲጠይቅ ተኝቷል፣ ክላሳችሁ ነው ሁሉም በክላሳችሁ ተኝቷል አለች። አባትዮም የእሷን ነገር የሚስትየውን ነገር ሰማና ከዛ እሱም ተኛ ማለት ነው። ተኝቶ እያለ አንድ ሰዓትም ሳይሆን የቅድመ ምስትዮ በህልሙ ትመጣለች። በህልሙ ትመጣለች እና ልጅህን ድረስለት፣ ልጅህን ድረስለት ትለዋለች። እንዲህ ደንግጦ ሲነቃ ምንም ነገር የለም። ምስትዮን ቀሰቀሰ፣ አጠገቡ ያተኘችው ምስትዮን ቀስቅሶ ልጁ የት ነው ስላት ልጁ በክላሱ ተኝቷል አልኩ እኮ አለችው። ከዛ እሺ ብሎ ተመልሶ አሁንም ተኛ። በሁለተኛ ጊዜ ድጋሚም የቅድመ ምስትዮ ልጅህን ድረስለት፣ ልጅህን ድረስለት አለችው። ልጅ ሳይሞት ድረስለት አለችው በህልሙ ማለት ነው። አሁንም ደንግጦ ሲነሳ ሲነቃ ምንም ነገር የለም። አጠገቡ የተኛችው አዲሷ ምስትዮ ነው፣ ምንም የለም። እና ምስትዮን አሁንም ቀሰቀሳች። ከእንቅልፏ ቀስቅሶ ልጁ የት ነው ይላታል። ልጁ ተኝቷል አልኩ አይደለም እንዴ አንተም አርፈህ ተኛ፣ እንቅልፍ እምቢ ብሏል እንዴ ትለዋለች። ምን ባልየው አሁንም እሺ ብሎ ዝም ብሎ ይተኛል። ሶስተኛና መጨረሻ ጊዜም በህልሙ አሁንም የቅድመ ምስትዮ መጣችና በቃ ተው፣ በቃ ተው፣ አትድረስለት፣ እኔ ጋር መጥቷል፣ ተቀብዬዋለሁ። ልጅ እኔ ጋር መጥቷልና ተቀብዬዋለሁ፣ ተው በቃ ተቀብያለሁ፣ ልጁ ደርሷል፣ እኔ ጋ ነው ልጁ ወስጃለሁ፣ እኔ ጋ ነው አለችው በህልሙ። አሁንም ሲነቃ በጣም ደነገጠና ነቅቶ እየሮጠ በቃ ሚስትየውንም አላነሳም፣ እየሮጠ class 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 መፈለግ ጀመረ። ወደ class ሲሄድ ተኝቷል አለች ልጅ class ውስጥ የለም። ወደ ልጆች class ም ሲገባ እዛም የለም። የአሁኑ ምስትዮ ልጆች class ም ሲገባ የለም፣ እሷ ልጆች ብቻ ተኝታ፣ ያ ልጁ ግን የለም። መፈላለግ ጀመረ። ውስጥ ቤት ውስጥ ፈልጎ አጣ። ቤት ውስጥ ሲያጣ ወደ ውጭ በርን ከፋፍቶ ማየት ጀመረ። በጣም ደነገጠ ማለት ነው። እኔ ጋር መጥቷል ስትል፣ ምክንያቱም እሷ አላህ ጀነት ያድርጋትና አኼራ ነው ሞታለች፣ አኼራ ነው አለችው። ዱንያ ላይ የለችም ሞታለች። እና እንዴት በማለት ይህ ህልም በጣም በቃ አስደነግጣና በጣም ደንግጦ በመፈለግ ጀመረ። ወደ ውጭ መፈለግ ጀመረ። ሲፈልግ በር አጋጣሚ ከኋላ ያለው በር ከፍቶ ሲያይ በረንዳ ላይ ልጁ ዳቦ ቁርሻን እየበላ እንደዚህ እንደሆነ ዳቦንም እንደዚህ አርግቶ ሞቷል። ልጁ የለም ማለት ነው። ልጁ ያቺን ዳቦ እንደዛ እንደያዘ እዛው ተልጅ ሆኗል፣ ቀዝቅዟል፣ ሞቷል ማለት ነው። ህይወቷ ወደ አኼራ አልፋለች፣ ሞቷል ልጁ ማለት ነው። በጣም ደነገጠ ሰውየው፣ በጣም ደነገጠ፣ በጣም ደነገጠ። በዚህ ታሪክ ሁላችንም ለሁላችንም በጣም ትምህርት ሆነ። በጣም ልብን የሚነካ ታሪክ ነው እና እባካችሁ share share አድርጉ ሁሉም እንዲሰማ። ህፃን ጨቅላ ምንም የማያውቅ ህፃንን የሚበድል ብዙ አለ እና ህፃንን የምትበድል ምስትም አለች፣ ሁለተኛ ምስት እንደዛውም የቅድመ ምስትዮ ልጆችን የሚበድሉ ብዙ አሉ እና እባካችሁ ከዚህ ብዙ ነገር እንማራለን ብዬ ተስፋ አደርጋለሁ። ለሁሉም share አድርጉ እና ይህ ነገር ደግሞ በሁላችንም ላይ ያለ ነው። በዚህን ሰዓት ራሱ በሁላችንም ላይ ያለ ነገር ነው ማለት ነው። ልጆችን የሚበድሉ ብዙዎቹም አሉ። ብዙ እናቶች የራሴ ልጅ አይደለም ብለው የራሳቸውን ያንከባክባሉ፣ ወይ ለማሳደግ ያመጡትን ወይ ስንክስ እንደዚህም የባልዮ ልጅን እንደዚህ እኩል አያዩም። በዚህ ብዙ ነገር እናያለን፣ በዚህ ብዙ ነገር እንማራለን ብዬ ተስፋ አደርጋለሁ። ልጆችን ማንከባከብ አለብን። የማንኛውም ሰው ልጅ እንደ ራሴ ልጅ ማየት አለብን፣ እንደ ራሳችን ልጅ ማየት አለብን ማለት ነው። እንደ ራሳችን ልጅ የማያዩ ብዙ አሉ። የራሳቸውን ልጅ ያንከባክባሉ፣ ምን ያደርጋሉ። ግን ይሄን ልጅ ይለያል። ያኔ በቃ የባልዮ ልጅ የራሴ አይደለም የሚሉ ብዙዎች አሉ። እና ማንኛውም ህፃን ጨቅላ ምንም የማያውቅ ስለሆነ እንደ ልጆቻችን ማየት አለብን። ይባካችሁ ልጅ የምትበድሉ፣ የኔ አይደለም ብላችሁ የምትበድሉ ይባካችሁ ልጆችን እኩል ይዋችሁ እንክብካቤ እንድታደርጉ፣ ይህ ታሪክ ደግሞ ለሁሉም እንዲደርስ share በማድረግ ተባበሩ ይላችኋለሁ። ለሁሉም እንዲደርስ።